ሀገሪቱ ካላት የሕዝብ ቁጥር የወጣቱ ቁጥር ጥቂት የሚባል አይደለም። ከወጣቱ የአፍላ ዕድሜ አንጻር ሁሉን ለማወቅ ለማየት ያለው ጉጉትም በዚሁ ልክ ነው። ይህ ደግሞ የሌሎችን ግልጸኝነት የታከለበት እገዛ ይሻል። የሲዳማ ክልል ጤና ቢሮም ከሌሎች አጋር ድርጅቶች ጋር በጋራ በአፍላ ወጣቶችና በወጣቶች ላይ የዳሰሳ ጥናት አድርጓል። የክልሉ ጤና ቢሮ ምክትል ቢሮ ኃላፊና የጤና ፕሮግራም ዘርፍ ኃላፊው አቶ በላይነህ በቀለ በክልሉ በእስካሁኑ የተሰሩ ስራዎች የዘመኑን ወጣት ያማከሉ አይደሉም ብለዋል።
የጤና ተቋማት፣ የወጣቶች ማዕከላትና በየደረጃው ያሉ የጤናውን ዘርፍ የሚደግፉ አካላት በመሰረተ ልማት እና በሌሎች አገልግሎቱን ጥራትና በዛው ልክ ተደራሽነቱን ለማስፋት የተቀመጡ ስታንዳርዶችን መነሻ ባረገ መልኩ ይህን አገልግሎት ተደራሽ ለማድረግ የሰራው ስራ ውጤቱ ሲመዘን በአሁኑ ጊዜ ያለውን ወጣት address በሚያደርግ መልኩ የተቃኘ እንዳልሆነ ታይቷል።
የጥናቱ ግኝትን መሰረት በማድረግም ለተግባራዊነቱ በጋራ መረባረብ ይገባልም ሲሉ አክለዋል።
በጥናቱ የተገኙ ግኝቶችን መነሻ ባረገ መልኩ ጤንነቱ የተጠበቀ፣ ለሀገር ግንባታና ለብልጽግና ጉዟችን አስተዋጽኦ ማበርከት የሚችል ወጣት ለመገንባት ሁላችንም በጋራ መረባረብ አለብን።
የዳሰሳ ጥናቱ የሐዋሳ ኢንዱስትሪ ፓርክን ጨምሮ በ23 ተቋማት መደረጉን የገለጹት የጥናቱ አቅራቢና የክልሉ ጤና ቢሮ የእናቶችና ሕጻናት ስርዓተ ምግብ ዳይሬክቶሬት ዳይሬክተሩ አቶ መላና መቻ ናቸው።
ወጣቶችና አፍላ ወጣቶች በቂ የሆነ information እንደማያገኙ፣ በቂ የሆነ መረጃ እንደማያገኙ በጣም ጥናታችን ያሳያልና ስለዚህ በተለይ አዋሳ ኢንዱስትሪያል ፓርክንም ወስደን በምናይበት ጊዜ እዛ ጋር ያሉት ቁጥራቸው ወደ 30,000 የሚጠጋ ወጣትና አፍላ ወጣት ነው ያለውና ለነዚህ ወጣቶች የሚሰጥ አገልግሎት የራሱ የሆነ ችግር አለበት። በቂ መረጃ እንደማያገኝ፣ በቂ የተደራጀ አገልግሎት መስጫ መሳሪያዎች፣ የሕክምና መገልገያ መሳሪያዎች እንደሌሉ ነው ያየነውና በሌሎች ኮሌጆችና ዩኒቨርሲቲዎችም ተመሳሳይ ነገር ነው የታየው።
በጥናቱ ተግባሩን በጋራ የሚሰሩና ሊሰሩ የሚገባቸው መንግስታዊ ያልሆኑ ባለድርሻ አካላትም ተካተውበታል። ለትግበራውም የስምምነት ሰነዱን ተፈራርመዋልም ብለዋል። ከነዚህም ባለፈ ግን ቤተሰቦችም ግልጸኝነትን በመፍጠር የድርሻቸውን ሊወጡ ይገባልም ብለዋል።
በወጣቶች ላይ የሚሰጡ አገልግሎቶችን ቤተሰብ እንደ ቤተሰብ በደንብ ማወቅ አለበት። ስለዚህ ወጣት በቤቱ ያለበት ቤተሰብ ይህን አገልግሎት እንዲያገኝ በቤተሰብ ደረጃ ግልጽ የሆነ ውይይት መኖር አለበት። ውጭ ግልጽ የሆነ ውይይት የሚኖር ከሆነ ቤተሰብ አጠቃላይ በወጣቶችና በወጣቶች ዙሪያ የሚታዩ የጤና ችግሮችን በደንብ ማወቅ አለበት። ስለዚህ ከዛ በኋላ ለወጣቶች አገልግሎት የሚሰጡ ተቋማትን እንደ መንግስት በምናመቻችበት ጊዜ አገልግሎቱን እንዲያገኙ ቤተሰብም የራሱ የሆነ ከፍተኛ ኃላፊነት አለበት።
በዳሰሳ ጥናቱ ላይ በክልሉ የሚገኙ ባለድርሻ አካላት በጋራ መክረውበታል።